አይለውጠውም። እግዚአብሔርን ጊዜ አይለውጠውም። እግዚአብሔርን ሁኔታዎች አይለውጡትም። እግዚአብሔርን ምንም ነገር አይቀይረውም። ስለዚህ የማይቀይረውን እግዚአብሔርን በሁኔታዎች መጠበቅ ተስኖን ሁሉን ያደረገው እግዚአብሔር ለበጎና ለመልካም እንደሆነ ሳይገባን ሳንረዳ በእግዚአብሔር ላይ በማጉረምረም ከእግዚአብሔር ሀሳብ ወጥተን የምንኖራቸው ጊዜዎች ብዙ ናቸው። የምናጉረመርመው የሆነ ሁሉ እግዚአብሔር አቅቶት ተስኖት ወይም ጣልቶን ሳይፈልገን ቀርቶን ሳይሆን እግዚአብሔር በእኔና በእናንተ ሕይወት የሚሰራብን ነገርና ሊሰራብን የፈለገ ጉዳይ ስላለ እንዲህ ሆኗል። ስለዚህ እግዚአብሔር ምን አይደለም፣ እሱ ግብዝ አይደለም። ስንፍናን እንዳናወራ እግዚአብሔርን ልናማው የሚገባ አምላክ አይደለም። እሱ መልካም አምላክ ነው። እኔና እናንተ ነን ግብዞች። እሱ ግብዝ አይደለም። ትናንትናም ነበር፣ ዛሬም ይኖራል። ባለፈ በወደደን ፍቅር ዛሬም ይወደናል። ባለፈ በያዘን እጅ ዛሬም ይይዘናል። ትላንት በረደን ክንዱ ዛሬም ይረዳናል። አምና ባገዘን ክንዱ ዛሬም ያግዘናል። ትናንት ወዲያ በደገፈን ክንዱ ይደግፈናል ዛሬም። እግዚአብሔር እሱ ጊዜያዊ አምላክ አይደለም። ግብዝ አጠገባችን ያለ ጓደኛ አይደለም። አጠገባችን የሚኖሩ እናት፣ አባት፣ እህት፣ ወንድም፣ ዘመድ አዝማድ ወይም ጓደኛ አይደለም እግዚአብሔር። እግዚአብሔር ሁል ጊዜ ያው እግዚአብሔር ነው። ሰው ነው የሆነ ሰሞነኛ ወረተኛ። አምላካችን እግዚአብሔር ወረት አያውቁም። እሱ ወረተኛ አይደለም። በደንብ ሊገባችሁ ይገባል። ይህን ነገር ያዙልኝ። እግዚአብሔርንም ከጓደኛችሁ ጋር ወይም ከዘመዳችሁ ጋር ከቤተሰቦቻችሁ ጋር ደምራችሁ አስመስላችሁ እሱንም ወረተኛ እንዳታደርጉ ነው። እግዚአብሔር ወረተኛ አምላክ አይደለም። እኔና አንቺ የምናመልከው፣ እኔና አንተ የምናመልከው እግዚአብሔር ወረት አያውቀውም። ጊዜ አይለውጠውም። ሁኔታ አይቀይረውም። ልብ በሉ። ሰው በኑሮው፣ በሕይወቱ፣ በቤቱ፣ በትዳሩ፣ በነገሩ፣ በቤተሰቡ መካከል ወረተኛ ሊሆን ይችላል። ጓደኛ፣ ጎረቤት ወረተኛ ነው። ሁሉ ወረተኛ ነው። የምንገለገለው አገልጋይ እንኳን በወረተኝነት የሆነ ሰሞነኞች እንሆንለም እንዴ? እግዚአብሔር ግን ሰሞነኛ አይደለም። ሁሌ የማይለወጥ ማንነት ያለው አምላክ ነው የምናመልከው። ይህ አምላክ እኔን እንደ ሌላ ለምን ታያላችሁ እያለን ይመስለኛል። አሁን ለእኔ የሚሰማኝን ልንገራችሁ። እግዚአብሔርን ወረተኛ ያደረጋችሁ ሰዎች፣ እግዚአብሔርን የጊዜ አምላክ የሆነ ቦታ ላይ ደርሷል፣ ዛሬ ደግሞ የለም በቃ ትቶኛል እንድትሉ ያደረጋችሁ ጉዳዮቻችሁ እያለ ልንገራችሁ፣ እግዚአብሔር ወረት አያውቀው። ጊዜ እስራኤላውያን ለዛ ነው እኮ እግዚአብሔር ትቶናል ረስቶናል አሉ። ልብ በሉ። ከእግዚአብሔር እጅ መና ከሰማይ የወረደ ምግብ የበሉ ሰዎች ናቸው። መና በልተዋሉ፣ እንጀራ በልተዋሉ። ከሰማይ የመጣውን ከእግዚአብሔር እጅ የተሰራውን ነገር አግኝተው ተጠቅመዋሉ። ምንም በሌለበት ጭው ባለ ምድረ በዳ ውሃ ጠጥተዋሉ። ከእግዚአብሔር የሆነውን ውሃ የእግዚአብሔርን ክንድና እጁን አይተዋሉ። ባህር ተከፍሎ ተሻግሮ አይተዋል። እነኚህ ሰዎች ግብፅ ላይ ያን ሁሉ ጭቃ ልጅ እየወለዱ እዛው ከሚረግጡበት ጭቃ ሲያወጣ አይተዋሉ። ያወቁትን ያዩትን እግዚአብሔርን አሁን ዛሬ የለም አሉ። ትቶናል፣ ረስቶናል ብሎ ጩኸት ሲጀምሩ እግዚአብሔር ጎርደድ ብሎ ነው የመጣ። እኔ የአምናም እዛኔ በግብፅ ምድር ጡብ ስትረግጡም ጡብ ስትሰሩም እዛው ነበርኩ። ጭቃ ስትረግጡ እዛ ነበርኩ። ዱባ ስትበሉ እዛ ነበርኩ። ሽንኩርት ስትበሉ እዛ ነበርኩ። ዛሬም እኔው ነኝ፣ አልለወጥም። እኔ የምለወጥ አምላክ አይደለሁም። ለምን የለም ትሉኛ፣ ይለወጣል ትላላችሁ ብሎ ነው ያላቸው። ዛሬም እንደዛ የሚለኝ ይመስለኛል እግዚአብሔር። እግዚአብሔር በእኔና በእናንተ ነገር የነገሮች መለዋወጥ፣ የምድራችን ቀውጢ ነገሮች፣ የአገሪቱ ለዓለሙ ላይ የምናያቸው ነገሮች ሁሉ እግዚአብሔርን የሚለውጥ መስሎን በብዙ መንገድ እግዚአብሔርን የምናማ ሰዎች ግድ የለም። እግዚአብሔር ወረት አያውቅም፣ አይለወጥም። እግዚአብሔር ወረት አያውቅም፣ አይቀየርም። እግዚአብሔር ስትመጪም የነበረ እግዚአብሔር ነው፣ ዛሬም ያለ እግዚአብሔር ነው። አምና ወደዛ ሲያሻግርሽ የነበረ እግዚአብሔር ነው፣ ዛሬም እዛው ያለ እግዚአብሔር ነው።
ኢትዮጵያ ያልቀረ እግዚአብሔር ነው። ከኢትዮጵያ ውጭ ላላችሁ ያኔ ኢትዮጵያ የነበረ አምላክሽ ዛሬም እዛው ያለሽበት ጓዳ ላይ አምላክሽ ነው። እሱ ስፍራ ቦታ የማይቀይር ነው። የአደባባዮች አምላክ ነው አይደል? አይደለም፣ የጓዳም ነው እያልኩ ነው። የተራራ ብቻ አይደለም፣ የሸለቆም አምላክ ነው። እግዚአብሔር ወረት አያውቀውም። ስለዚህ ወረት የማያውቀውን እግዚአብሔርን ወረተኛ አስመስላችሁ በነገሮቹን በሁኔታዎች ተሳስራችሁ በሁኔታዎች ተጨናንቃችሁ ግራ የተጋባችሁ ትውልድ ስሙኝ፣ እግዚአብሔር አይለወጥም። እግዚአብሔር አይቀየርም። ወረትንም አያውቅም። ፊት አይቶም አያዳለም። ሁኔታን አይቶ አይፈርድም። እግዚአብሔር የትናንትናም የዘንድሮም የዛሬም አምላክ ነው። የነገም አምላክ ነው። ካቻምናም ነበረ፣ አቻምናም ነበረ፣ አምናም ነበረ፣ ትናንትም ነበረ፣ ያለፈም ወራትም ነበረ፣ ዛሬም ነበረ። ጠዋት ማለዳ ወይም ከሰዓት ለእናንተ በሉ። አሁንም ደግሞ ከዚህ በኋላም እሱ እግዚአብሔር ነው፣ አይለወጥም። እኔና እናንተ እንለዋወጣለን። እስቲ እንዲህ በሉልኝ፣ ግድ የለም እግዚአብሔር ምን አይልም፣ አይለወጥም። እግዚአብሔር ምን አያውቅም፣ ወረት አያውቅም። እግዚአብሔር የሆነ ጊዜ ላይ ወዶሽ፣ የሆነ ጊዜ ላይ የሚጠላሽ፣ የሆነ ጊዜ ላይ አክብሮሽ፣ የሆነ ጊዜ ላይ የሚያዘቅጥሽ አምላክ አይደለም። እርግጠኛ ሆኜ ነው የምናገረው። አሁን በምንም ሁኔታ ውስጥ ግቡ፣ በምንም ሁኔታ ውስጥ ሁኑ፣ በእግዚአብሔር ላይ አጉረምርሙ፣ ይክፋችሁም፣ በበደላችሁ በኃጢአታችሁ ማዝናችሁ በቃ እስከዚህ እስኪወርድ እስከዚህ እስኪወድቅ የት ነበረ ልትሉ ትችላላችሁ። እግዚአብሔር የሰራዊቱ አምላክ አይለወጥም፣ አይቀየርም፣ ወረት አያውቅም። እግዚአብሔርን የአንቺ ጉዳይ የአንቺ ሁኔታ አይለውጠውም። የአንቺ ነገር አይቀይረውም። የማንም ነገር የምንም መሰብሰብ፣ የመከራ ብዛት፣ የችግር ብዛት፣ የሁኔታዎች መጧጧፍ፣ የመብረቁ ብዛት፣ የዝናቡ ብዛት አይለውጠውም። በደንብ ስሙኝ። ዛሬ በእንዲህ አይነት መልክ እናገራችኋለሁ። በእግዚአብሔር ላይ የምታጉረመርሙ እግዚአብሔር እንደተዋችሁ እንደረሳችሁ፣ እግዚአብሔር በቃ አጠገባችሁ እንደሌለ ከእናንተ እንደራቀ ብቻችሁን እንደሆናችሁ እንዲህ አይነት ውስጥ እስክገባ ዝም አለኝ በቃ ትቶኛል የምትሉ ነገር ካለ የሰራዊት አምላክ እግዚአብሔር አይለወጥም፣ ወረት አያውቅም፣ አይተዋሽም፣ አልተዋሽም፣ አልተዋህም። ዛሬ አረጋግጥልሃለሁ። በሁኔታ የተነሳ በእግዚአብሔር እንደተረሳ ሰው፣ በእግዚአብሔር እንደተተዋ ሰው፣ በእግዚአብሔር እንደወደቀ ሰው፣ በእግዚአብሔር እንደተጣለ ሰው የሆናችሁ ሰዎች ባላችሁበት እንዲህ ልበል፣ እግዚአብሔር የማይጥል የማይተው የማይለቅ አምላክ ነው። እንኳን እሱ ያዘ። አጠገባችሁ ይዟችሁ ጓደኛ የሆናችሁ ትናንት የነበረው ማንም ምንም ይለቃችኋል፣ ይሄዳል። የምትወዱ መልካችሁ፣ ልብሳችሁ ያልቃል። የምትወዱ መልካችሁ ይለዋወጣል። የምትወዱ የእናንተም ደምግበታችሁ ራሱ ይጠፋል። የእናንተ ጤናችሁ ይጠፋል። የእናንተ የስጋ ውፍረት፣ የስጋ ክሳት ይጠፋል። ሁሉ ይለዋወጣል። እግዚአብሔር ግን ለዘላለም እኔ ምስክር ነኝ፣ አይለወጥም። ይህ ጌታ እንዲህ በላቸው አለኝ፣ እኔ እግዚአብሔር አልለወጥም። እኔ እግዚአብሔር ምን አልልም? አልለወጥም። እኔ ኤልሻዳይ እግዚአብሔር አልለወጥም። እኔ ኃያሉ አምላክ አልለወጥም። በአንቺ ዙሪያ ያየለ፣ በአንተ ዙሪያ ያየለ ከፍ ያለ የሚመስል እግዚአብሔርን ስፍራ ላይ የሌለ ያስመሰለሽ በአንቺ ዓይን ላይ ክድን አድርጎ ያዘሽ። አንድ ሳንቲም ትንሽ ነች አይደል? አይናችሁ ላይ ጠጋ ካረጋችሁ ሰፈሩና አገሩን በሙሉ ይሸፍናል፣ እንዳታዩ ያደርጋል። አይናችሁ ጋር ጠጋ ስላለ እንደዛው አይናችሁ ጋር ጠጋ ብሎ የእግዚአብሔርን ትልቅነት፣ የእግዚአብሔርን እገዛ፣ የእግዚአብሔርን ክንድ፣ የእግዚአብሔርን ታላቅነት ያስረሳ ዘንድ ወደ እናንተ የመጣው ያ ሁሉ ጣጣ ይረግፋል እያልኳችሁ ነው። ምክንያቱም እግዚአብሔር ወረት የማያውቅ ነው። ወረተኛ አምላክ ስላልሆነ በሁሉ ስፍራ የሚገኝ አምላክ ዛሬም ባለሽበት ሁኔታ፣ ባለሽበት ጓዳ፣ ባለሽበት ሰቀቀን ውስጥ ብትኖሪ እግዚአብሔር አይለወጥም። ትናንት አንከባክቦሻል አይደል? ትናንት ተቀብሎሻል አይደል? ትናንት አቅፎሻል አይደል? ትናንት በቀስሞሻል አይደል? ትናንት የኔ ጌታ፣ የኔ ማር፣ የኔ ምናምን ተብለሻል ተብለሃል አይደል? የኔ ቆንጆ፣ የኔ ጎበዝ፣ የኔ ምናምን ተብላችኋል አይደል? ዛሬ ደግሞ ተጨቁነሃል አይደል? ዛሬ ደግሞ ተደብድበሃል አይደል? ዛሬ ደግሞ ተረግጠሃል አይደል? ዛሬ ደግሞ ተንቀሃል አይደል? ዛሬ ደግሞ ወርደሃል አይደል? እግዚአብሔር ግን ከአንተ ጋር ነው።
እግዚአብሔር ከአንቺ ጋር ነው። ስትወጂም ከአንቺ ጋር ነው፣ ስትወጪም ከአንቺ ጋር ነው። እሱ አይለወጥም። እንደገና ሊበላችሁ እግዚአብሔር ምን አይልም? አይለወጥም። እንዲህ ብላችሁ መጻፍ ትችላላችሁ። ለእኔም እንዲሆን ለእናንተም እንዲሆን ለሚያነበው ሁሉ እንዲሰማው እንዲገባው እግዚአብሔር አይለወጥም። ቅድም ብያቸዋለሁ። እስራኤላውያን ከእጁ በልተው ከእጁ ከላይ መና ወርዶ በልተው ቤት ሁሉ አስገብተው አይተው ከተባሉት ውጭ ሲያደርጉ ሲያበሰብስ ሁሉ አይተው የእግዚአብሔርን እጅ አስገርሟቸው ከአለት ድንጋይ ውሃ ፈልቆ ጠጥተው ጥማቸውን ረክተው ባህር ተካፍሎ ተሻግረው ሰላም አግኝተው ጡብን ጭቃ ረግጠው ጡብ ከሚሰሩበት ከዛ ጭቅቅት ከዛ ድካም ከዛ ተጽዕኖ ወጥተው ተሻግረው ሄደው እግዚአብሔር ትቶናል ረስቶናል ብሎ በሙሴ ሲያሙት እግዚአብሔር መጣ። እኔ አለ እላችሁ ያንም ሽንኩርት ስትበሉ፣ ያንም ዱቦውን ስትበሉ፣ ያነ ጭቃ ስትረግጡ፣ ያነ ስትናቁ፣ ያነ ስትረገጡ፣ ያነ ስትሞቱ፣ ያነ ድባቅ ስትመቱ የነበርኩ እኔ ከዛ ያወጣው እኔ ዛሬም እኔው ነኝ ብሏቸው ይላቸዋል። ዛሬም እንዲህ ይላቸዋል የሰራዊት ጌታ እግዚአብሔር የአምናውም የካቻምናውም የትናንቱም አምላክ እኔ እግዚአብሔር ነኝ፣ አልለወጥም። እግዚአብሔር እንደማይለወጥ እርግጠኛ የሆነ ሰው እንዲህ ይበልልኝ። ለእኔም እግዚአብሔር አይለወጥም። ዘራፍ ዘራችሁን ጌታ ይባርክ። እግዚአብሔር ምን አይልም፣ አይለወጥም። በሕይወትሽ ነገር ሊለወጥ ይችላል። ሁኔታዎች ሊለወጡ ይችላሉ። ያለሽበት ሁኔታ ሊለወጥ ይችላል። በቃ የምታስበው ሊለዋወጥብሽ፣ ሊዘበራረቅብሽ ይችላል፣ ሊደበላለቅብሽ ይችላል። እግዚአብሔር ግን አይለወጥም። ሀሳቡ አይለወጥም። ቃል ኪዳኑ አይለወጥም። ያለው አይለወጥም። ወዳለው ትደርሽ ዘንድ በሱ ተጣበቅ፣ እሱ አይለወጥም። እንድታግሮመርም እንድታዝኝ እግዚአብሔር እንደሌላ እንድታይሽ ያደረገውን ዓይንሽ ጠጋ ብሎ ዓይንሽ ከጠጋ ብሎ ሽፍን አድርጎ ግርድ አድርጎ ያለው መጋረጃ የሰራዊት አምላክ እግዚአብሔር ይቀድልሻል። እግዚአብሔር ይታይሻል። እግዚአብሔር አይለወጥም። ዘራፍ ሰይጣንም ይስማ፣ ሟርተኛውም ይስማ፣ ዙሪያችሁን የከበበው ይስማ። ጩሁና እናንተ ድምፃችሁን የሚያውቅ ከሌለ አጠገባችሁ ያለ እንዳይታወቅ አድርጋችሁ የእናንተ ቆዳ፣ የእናንተ አይምሮ፣ የእናንተ እጅ እግር፣ የእናንተ ብልቶች በሙሉ እንዲሰማ እንዲበሉ እግዚአብሔር አይለወጥም። ያለበት ቤተሰብ ተለውጦ ይሆናል። ያለበት ሁኔታ ተለውጦ ይሆናል። ያለበት አካባቢ ተለውጦ ይሆናል። ያለበት የሚሰራቸው አሰሪዎች ተለውጦ ይሆናል። ነገሮች ተለዋውጦ ይሆናል። እግዚአብሔር ግን ምን አይልም፣ አይለወጥም። አገልጋይ ይለወጣል፣ ሰባኪ ይለወጣል፣ ነቢዩ ይለወጣል፣ አስተማሪው ይለወጣል፣ ፓስተሩ ይለወጣል። ሁሉ ይቀያየራል። አንተም ላንተ ትቀየራለህ። የሰራዊት አምላክ ግን እግዚአብሔር ምን አይልም፣ አይለወጥም። አሁንም ደግማችሁ በሉልኝ፣ ጩሁና ድምፃችሁ እስክሰማ ያለው ይስማ። እግዚአብሔር አይለወጥም። የእግዚአብሔርን መለወጥ የሚያሳያችሁ ነገር አለ። በቃ እንደ ሰው አድርጋችሁ በቃ እግዚአብሔርም ትቶኛል፣ ተለወጠብኝ፣ ባለፈው ሁሌ ሰማ ነበር የሚለው ፈጥኖ ይደመጥ ነበር፣ ያደምጥ ነበር፣ ያደርግ ነበር፣ ይከናወንልኝ ነበር፣ ይሳካ ነበር። አሁን ግን ጭልምልም ወጣብኝ። ግራ ተጋብተሻል፣ ግራ ተጋብተሃለሁ። ወገኔ ልንገሬ፣ በእግዚአብሔር ታመን፣ እግዚአብሔር አይለወጥም። አዎ ዙሪያ ይለወጣል፣ አጠገቤ ያለው ይለወጣል። ያንተ ባህሪ ለራስህ ሊለወጥ ይችላል። ነጭናጫ ትሆናለህ፣ ጨቅጫቃ ትሆናለህ፣ እምነት የሌለ ትሆናለህ፣ ተጠራጣሪ ትሆናለህ። አንድ ቀን አማኝ፣ አንድ ቀን የማታምን፣ አንድ ቀን ክርስቲያን፣ አንድ ቀን አሕዛብ፣ አንድ ቀን ንጹሕ፣ አንድ ቀን ኃጢአተኛ፣ አንድ ቀን ብፁዕ፣ አንድ ቀን ቆሻሻ ልትሆን ትችላለህ። እግዚአብሔር ግን ለአንድ አፍታ አይለወጥም። ዘራፍ ዘራችሁን ይባርክ እግዚአብሔር። እግዚአብሔር ምን አይልም? እንዲህ በልልኝ ያለው ሰው እንዲህ ብለህ ጻፍልኝ። እግዚአብሔር አይለወጥም። በሕይወታችሁ ልንገራችሁ፣ ወረት የማያውቅ የማይለወጥ እግዚአብሔር ብቻ ነው። በሕይወቴ ያየሁት በዘመን የሚያየው አብሮኝ የነበሩ ይሸሻሉ፣ አብሮኝ የነበሩ ይኮበልላሉ፣ አብሮኝ የነበሩ መልዬ ያሉ ይስዬ ያሉ ያቀፉኝ የደገፉኝ አጠገብህ ነን ያሉኝ ይሸሻሉ፣ ይተውኛል። እግዚአብሔር ግን ለአፍታ ስለማይተው እግዚአብሔርን እንዲህ ብየዋለሁ፣ እግዚአብሔር አይለወጥም። እስቲ በሉ እናንተም እግዚአብሔር ምን አይልም? አይለወጥም። ሰይጣን እርር ድብን ይበል። ልንገራችሁ፣ አውጀዋለሁ፣ ይስማኝ። አጠገብም ያለው በአየር ላይ ያለው እናንተ ዙሪያ ያለው ይስማ። ይህንን ቪዲዮ ስትከፍቱና ስትሰሙ ታያላችሁ። እግዚአብሔር አይለወጥም። እግዚአብሔርን ምንም ነገር አይለውጠው። ምንም ነገር ልብ በሉ። ሰማይ ዝቅ ብል ምድር ብናወጥ እግዚአብሔር አይለወጥም። ሌሊቱ ብረዝም ቀኑ ብረዝም ብርሃን ቢያጣ ብርሃን ብኖር ሆድ ቢሞላ ሆድ ቢጠግብ ባይሞላ ብራብ ብራቆት ድሃ ቢሆን ሀብታም ቢሆን እግዚአብሔር ግን አይለወጥም። ያው እግዚአብሔር ነው የምናመልከው፣ እርሱ ያው ነው። እስቲ እንዲህ ነው እያልኩኝ ያለው፣ የሚሰማ ሰው ይስማ። እግዚአብሔር አይለወጥም። እግዚአብሔር አይቀየርም። Share አድርጉ። ዛሬ በብዙ ጭንቅ እግዚአብሔር እንደተወ ሰው ትቷችሁ ሁኔታ ጨልሞባቸው ግራ ተጋብተው ያሉ ተስፋ የቆረጡ ተስፋ የሌላቸው በብዙ መንገድ ያሉቱ በምንም ውስጥ ሁኑ፣ በምንም ውስጥ ግቡ፣ በምንም አይነት ውስጥ ሁኑ፣ በምንም ውስጥ ያላችሁ ሰዎች ያሉ ሰዎች ተስፋ በመቁረጥ ውስጥ ላሉ ሰዎች share አድርጉ። ተጨንቀው ግራ ተጋብተው መላ አጥተው ቀን ጨልሞባቸው ሁኔታዎች ግራ ተጋብተው ሰማይ ምድር ጨልሞባቸው ነፍስ ውጪ ግቢ እያሉ ያሉ ሰዎች ካሉ አድርሱላቸው። እንዲህ በሉ፣ ነገር ነው የተለወጠ እንጂ እግዚአብሔር አልተለወጠም። ተስፋ አትቁረጥ። ከእኛ ጋር ያለው ከሁሉ በላይ የተባለው እርሱ የሰራዊት አምላክ እግዚአብሔር አልተለወጠም። ዙሪያሽ ያለው ነው የተለወጠው። ቤትሽ ላለው ነው የተለወጠው። ያለሽበት ቦታ ነው የተለወጠው። ያለሽበት ጎረቤት ነው የተለወጠው። ያለሽበት ቤተሰብ ነው የተለወጠው። ያለሽበት ሁኔታ ነው የተለወጠው። ነገሮች ናቸው የተቀያየሩ። እግዚአብሔር ግን ዛሬም ያው ነው። ከዚህ በላይ ባልናገር ይሻላል። እግዚአብሔር እንዲህ በላቸው ብሎኛል። እግዚአብሔር አይለወጥም። እግዚአብሔር አይለወጥም። Share አድርጉ። በደንብ ስሙኝ። እግዚአብሔር አይለወጥም። ነገር ተቀይሮብሃል አይደል? ሁኔታ ተቀይሮብሃል አይደል? ጭው ብለሃል አይደል? እጸልይላችሁ ዘንድ ትፈልጋላችሁ? አሁን እጸልያለሁ። አለመለወጡን በሕይወታችሁ ታያላችሁ። ከዚህ ቀን በኋላ የሚለወጥ አይደለም። ይኸውላችሁ ዙሪያችሁ ያለው ነው የተለወጠው። ያላችሁበት ቤተሰብ ነው የተለወጡት። ወንዱ ሴቱ ነው የተለወጠው። ድሮ የሚወዳችሁ ነው የተለወጠው። ድሮ የሚያቅፋችሁ ነው የተለወጠው። ድሮ የያዛችሁ ነው የተለወጠው። አለኝ ያላችሁ የተደገፋችሁ ነው አይደል የተለወጠው። አለኝ ባይ ሁሌ የሚኖር የዘላለም ጌታ ኤልሻዳዩ አዶናይ ኤልሻዳይ ገናናው ብርቱ እግዚአብሔር፣ ጻድቅ እግዚአብሔር፣ ወረት የማያውቅ እግዚአብሔር፣ ጊዜ የማይለውጥ እግዚአብሔር እሱ አልተለወጠም በሕይወትሽ። ስለዚህ የተለወጠውን ማንነት የመቀየር አቅም ያለው እግዚአብሔር አለመለወጡን ሊያሳይ ነገርን ይቀይራል፣ ነገርን ያድሳል፣ ነገርን ያሳምራል፣ ነገርን ወደ ቦታው ይመልሳል፣ ያቀናጃል። የጠሉህ እንዲወድ ያደርጋል። የገፉ እንዲያቅፉ ያደርጋል። ያደሙብህ እንደገና መልሰው ያጅቡህ ዘንድ ያደርጋል። የተዋጤነ እንዲመለስ ያደርጋል። የተወ ሰላምህ እንዲመለስ ያደርጋል። እግዚአብሔር አልተለወጠም። ያልተለወጠ እግዚአብሔር ዛሬ አለመለወጡን በእናንተ ሕይወት ያደርጋል እያልኩ ነው። ወረት አያውቅም። እስቲ እንዲህ ብላችሁ ጻፉ። አሁንም እንደገና እግዚአብሔር አይለወጥም። ዘራፍ ዘራችሁን ጌታ ይባርክ። በእኔ ሕይወት ካልተለወጠ በአንተም ሕይወት አይለወጥም። በእኔ ሕይወት እሱ ወረት ከሌለው በአንተም ሕይወት ወረት አይኖርም። በእኔ ሕይወት ወረት ላይ ለዚህ ነው ወረት አያውቀው ጌታዬ ዘላለም ምስጢረኛዬ፣ የልቤን አጫውተዋለሁ፣ ገበናዬን አሳየዋለሁ የሚባለው በቃ ውስጣችንን ማሳየት የምንችለው ለሱ ነው። ይኸውላችሁ ውስጣችሁን ያሳያችሁ ገበናችሁን የገለጣችሁ ሰው ወረተኛ ነው። የሆነ ቦታ ላይ ወሬ አድርጎ ያወጣላችኋል። እግዚአብሔር ግን ምስጢረኛ፣ ወረት የማያውቀው፣ ሁሌ የወደደን እርሱ የዘላለም ጌታ ነው። ለዚህ ጌታ ክብር ይሁን። አትለወጥም። እግዚአብሔር አይለወጥም። ወረት አያውቀው ጌታዬ፣ ዘላለም ምስጢረኛዬ፣ የልቤን አጫውተዋለሁ፣ ገበናዬን አሳየዋለሁ። ሃሌሉያ። በቃ ወረት የማያውቅ፣ ጊዜ የማይለውጥ፣ ሁኔታ የማይቀይር እርሱ እግዚአብሔር በአንቺ ሕይወት ላይ ብርቱ ነው፣ በአንተ ሕይወት ላይ ብርቱ ነው እያልኳችሁ ነው። እርሱን አድንቁት፣ እሱን አክብሩት፣ እሱን እንዲበሉት እግዚአብሔር የኔ አምላክ፣ የኔ ልዑል፣ የኔ ጌታ፣ የኔ አባት፣ የኔ አምላክ እርሱ አይለወጥም። ጊዜ አይለውጠው፣ ጊዜ ማይለውጠው፣ ጊዜ የማይለውጠው የኔ ጌታ በማንም በምንም አይረታ። ከልቤ ወድሃለው ኢየሱስ፣ አንተ ነህ የሕይወቴ ንጉሥ። አንግሱት። ይሄ ነው ጌታችን፣ ይሄ ነው ንጉሳችን። ጊዜ የማይለውጥ፣ ነገር የማይቀይር፣ ወረት የማያውቅ አንበሳ፣ የነገስታት ንጉስ፣ የጌቶች ጌታ እርሱ እግዚአብሔር ነው። እዚህ እንዲህ በሉልኝ፣ እግዚአብሔርን ምንም አይለውጠው። ዙሪያ ቢጨልምህ አይለወጥም። ከአጠገቢ ሁሉ ቢሄድ አይለወጥም። ብቻህን ብትሆን እሱ እግዚአብሔር ነው። አያችሁ አይደል? ዳንኤልን ከዳ አይደል? ህልም የፈተለት ንጉስም ህልም የተፈተለት መልካሙን ያገኘ ሰው የታደለ የተባረከ በሱ ሰበብ ብዙ መልካም ያገኘ ሰው ሁሉ ከደው። ዳንኤልን ሁሉ ከዳው። እግዚአብሔር ብቻ ከሱ ጋር ሆነ። አንበሳም አልበላው። እነ ሲድራቅ አብደናጎን ታላችሁ በእሳት ውስጥ ተጣሉ። እርሱ የሚያመልከው አምላክ ስላልጣለ እሳት ውስጥ ተገኘ። ሰው ሁሉ ጥሎ ሲሸሽ ኢየሱስን አይታችኋል። ሁሉ ጥሎ ሄዱ፣ ሰቀሉት። አብ ግን ከሱ ጋር ነበር። ዛሬም ከኛ ጋር ያለ ከሁሉ በላይ ነው። የማይለወጥ፣ ጊዜ የማይለውጥ የእኛ ጌታ፣ ዘመን የማይሽር የእኛ ጌታ፣ ሁኔታ የማይቀይር የኔ ጌታ ለዘላለም የተባረከ ይሁን። ለዚህ ጌታ ክብር ይሁን። ዛሬ በሕይወታችሁ ምን ይሁን የተለወጠው? እግዚአብሔር ግን አይለወጥም። ሁኔታ ሊለወጥ ይችላል። አዎ። ጤና ሊለወጥ ይችላል። አዎ። አጠገብ ያለ ሰው ይለዋወጣል። አዎ። ድብና አድርጎ አንቺ ለአንቺ ትለወጣለሽ፣ አንተም ለአንተ ትለወጣለህ። እንኳን የራስህ ባህሪ ለራስህ ይለወጣል። ነጭ ያደርግሃል። ለራስህ ራስህ ትነጫነጫለህ፣ ራስን ራስህ ትጠላለህ። እግዚአብሔር ግን ለአፍታ ለአንድ አፍታ አይጠላህም፣ አይተውህም። እግዚአብሔር አይለወጥም።